የኢየሱስ ክርስቶስ ስድስቱ ቃላት። ክርስቶስም እንዲህ ሲል ተናገረ። ኦሪትንና ነቢያትን ልሽራቸው የመጣሁ አይምሰላችሁ፣ ልፈጽማቸው ነው እንጂ ልሽራቸው አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ሁሉ እስኪፈጸም ድረስ አታልፍም። ከእነዚህ ከጥቃቅኑ ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር በመንግሥተ ሰማይ ታናሽ ይባላል። የሚያደርግና የሚያስተምር ግን እርሱ በመንግሥተ ሰማያት ታላቅ ይባላል። አሁንም ጽድቃችሁ ከጸሐፍትና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት እንደማትገቡ እነግራችኋለሁ። ለቀደሙት ሰዎች አትግደል፣ የገደለም እርሱ ይፈረድበታል የተባለውን ሰምታችኋል። እኔ ግን እላችኋለሁ በወንድሙ ላይ በከንቱ የሚቆጣ ሁሉ እርሱ ይፈረድበታል። ወንድሙንም ጨርቅ ለባሽ የሚለው በአደባባይ ይፈረድበታል። ደንቆሮ የሚለውም ሁሉ በገሃነመ እሳት ይፈረድበታል። መባህን በመሠዊያው በምታቀርብበት ጊዜ በዚያም ሳለህ የተጣላህ ወንድምህ እንዳለ ብታስብ መባህን ከዚያ በመሠዊያ ፊት ትተህ ሂድና አስቀድመህ ከወንድምህ ጋር ታረቅ። ከዚህም በኋላ ተመልሰህ መባህን አቅርብ። በመንገድ ከእርሱ ጋር ሳለህ ከባለጋራህ ጋር ፈጥነህ ተስማማ። ባለጋራህ ለዳኛ እንዳይሰጥህ፣ ዳኛውም አሳልፎ ለሎሌው ይሰጥሃል፣ ወደ እስር ቤትም ትገባለህ። እውነት እልሃለሁ የመጨረሻውን ትንሽ ገንዘብ እስክትከፍል ድረስ ከቶ ከዚያ አትወጣም። ለቀደሙት ሰዎች አታመንዝር የተባለውን ሰምታችኋል። እኔ ግን እላችኋለሁ ሴትን አይቶ የተመኛት ሁሉ ፈጽሞ በልቡ አመነዘረባት። ቀኝ ዓይንህን ብታስትህ ከአንተ አውጥተህ ጣላት። ሁለት ዓይና ሆነህ ወደ ገሃነመ እሳት ከምትገባ ይልቅ አንድ ዓይና ሆነህ ወደ መንግሥተ ሰማያት ብትገባ ይሻልሃልና። ቀኝ እጅህ ብታስትህ ቆርጠህ ከአንተ ጣላት። አካልህ ሁሉ ወደ ገሃነም ከሚጣል ይልቅ ከአካልህ አንዱ ቢጠፋ ይሻላልና። ቀኝ እግርህን ብታስትህ ቆርጠህ ከአንተ ጣላት። ከአካልህ ሁሉ ወደ ገሃነም እሳት ከሚጣል ይልቅ ከአካልህ አንዱ ቢጠፋ ይሻላልና። ሚስቱን የሚፈታ ሁሉ የፍቿን ደብዳቤ ይስጣት ተብሏል። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ እርሱ አመንዝራ ያደርጋታል። የተፈታችውንም ሴት የሚያገባ ሁሉ ያመነዝራል። ዳግመኛም ለቀደሙት ሰዎች መሐላችሁን ለእግዚአብሔር ስጡ እንጂ በሐሰት አትማሉ የተባለውን ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ። በሰማይም ቢሆን የእግዚአብሔር ዙፋን ነውና፣ በምድርም ቢሆን የእግሩ መረገጫው ናትና፣ በኢየሩሳሌምም ቢሆን የታላቁ ንጉሥ ከተማ ናትና፣ በራሳችሁም ቢሆን አትማሉ፣ ከራስ ጠጉራችሁ አንዲቱን ነጭ ማድረግ ወይም ጥቁር ማድረግ አትችሉምና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን። ከእነዚህም የወጣ ከክፉ ወገን ነው። ለቀደሙት ሰዎች ዓይን ስለ ዓይን ጥርስም ስለ ጥርስ የተባለውን ሰምታችኋል። እኔ ግን እላችኋለሁ ክፉውን በክፉ አትቃወሙት። ቀኝ ፊትህን ለሚመታህ ግራ ፊትህን መልስለት። ቀሚስህንም ሊቀማ ለሚሻ መጎናጸፊያህን ተውለት። አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለት ምዕራፍ አብረኸው ሂድ። ለሚለምንህ ሁሉ ስጥ፣ ከአንተም ሊበደር የሚወደውን አትከልክለው። ባልንጀራህን ውደድ ጠላትህንም ጥላ የተባለውን ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚበድሏችሁና ስለሚያሳድዷችሁም ጸልዩ። በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ እርሱ ለክፉዎችና ለድሆች ፀሐይን ያወጣልና ለጻድቃንና ለኃጥአንም ዝናብንም ያዘንባልና። የሚወዷችሁንማ ብትወዱ ዋጋችሁ ምንድን ነው? እንዲህማ ቀራጮችስ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብንስ ይህንኑ ያደርጉ የለምን? እንግዲህ ሰማያዊው አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ስድስቱ የኢየሱስ ክርስቶስ ቃላት እነዚህን ይመስላሉ። ስለ ምጽዋት አንድ ነገር እንጨምርበትና የዛሬ ትምህርታችንን በዚሁ እናጠናቅቃለን። ክርስቶስም እንዲህ አለ። ለሰዎች ትታዩ ዘንድ ምጽዋታችሁን በሰዎች ፊት እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው በአባታችሁ ዘንድ ዋጋ የላችሁም። ምጽዋታችሁንም በምታደርጉበት ጊዜ ግብዞችና በሰዎች ዘንድ ሊመሰገኑ በምኩራብና በአውራ ጎዳና እንደሚያደርጉት በፊታችሁ መለከትን አታስነፉ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተስ ምጽዋትህን በምታደርግበት ጊዜ ቀኝህ የምትሠራውን ግራህ አትወቅ። ምጽዋትህ በስውር ይሁን፣ በስውር የሚያይህም አባትህ በግልጥ ዋጋህን ይሰጥሃልና ይላል።
የዛሬ ትምህርታችን ይህን ይመስላል። ሌሎች የመጽሐፍ ቅዱስ ታሪኮችን ለመከታተል ከፈለጉ subscribe የሚለውን button በመጫን ቤተሰቦቻችን የሆኑ፣ ከወደዳችሁ like ያድርጉ፣ comment በማድረግ ያበረታቱን። እናመሰግናለን።